እንድታደምጡኝ እፈልጋለሁ ማለት ነው። ዛሬ ማካፍላችሁ ሀሳብ የኑዛዜ መልእክቴ ነው። የኑዛዜ ሁለተኛ ቀኔ ነው አሁን እዚህ ሳካፍለው። መጀመሪያ ያካፈልኩት መልካም ወጣት ላይ ወጣቶችን አስተምሬዋለሁ ይህን ትምህርት። የኑዛዜ ማለት መጨረሻ የምትናገሩት አለ አይደል? አሁን ልትሞቱ ስትሉ መጨረሻ serious ሆናችሁ የምታወሩት ነገር አላችሁ ወይ ብትባሉ የምታወሩት ነገር ቢኖር የኔ ይሄ ወንጌል መጨረሻ ላይ። ለምሳሌ ሰው ኑዛዜ ሰዓት ላይ አልጋ ላይ ተኝቶ በመሞትና በመኖር መካከል ቆሞ ስለ ዛሬው ስለ አሜሪካ ምርጫ አያወራ አያወራ። ተኝቶ ሊሞት እያጣጣረ እንዴት ነው ትራምፕ አሸነፈ እንትና ተሸነፈ ምናምን ነገር አይልም። ለሱ serious የሆነው ጉዳይ okay፣ ሞትን በመቅደም ቶሎ ብሎ ስለ ልጆቹ ውርስ ሊሆን ይችላል፣ ስለምንም ጉዳይ ሊሆን ይችላል፣ ቶሎ የሚያወራው ወሬ ለእኔ ወንጌል ልክ እንደዛ የኑዛዜ መልእክቴ ነው። መጨረሻ ላይ ቀጥሎ ለማውራት እንኳን እድል እንደማላገኝ እያሰብኩኝ የማወራው ወሬ ቢኖር ወንጌል ነው። So በዛ መንፈስ እንድትረዱኝ አሳስባቸዋለሁ ማለት ነው። እና ከዛ በፊት ከዚህ በፊትም ስመሰክረው የነበረ አንድ ምስክርነት ልመስክርላችሁ። እስር ቤት ሆኜ፣ ያው እስር ቤት ብዙ ጊዜ ገብቻለሁ፣ ግን በጣም የታሰርኩት ያው በወንጌል ሳይሆን በወንጀል ነው የታሰርኩት። ከዚህ በፊት ሳወራ እንደሰማችሁት እና በጣም ብዙ ጊዜ እስር ቤት እየገባሁኝ ወጥቻለሁ። ግን መጨረሻ ላይ በጣም ማስታውሰው ጫት መቃም በጣም ማቆም አቅቶኝ ማለት ነው። ያው fun እንድታደርጉ በዛው የእግዚአብሔር የማዳንን ኃይል እንድታዩ ፈልጌ ነው። እሺ፣ የሆነ ቀን ሳልቅም ገባሁኝ። ሰይጣን አሳስቶኝም፣ ሰይጣን እንኳን አያሳስተኝም። ሰይጣን አሳስቶኝ ሳልቅምማ አያስገባኝም። ግን ገባሁኝ። ከአያቴ ጋር ነው የምተኛው። እንደዚህ ትንሽዬ ክፍል፣ አሁን ይሄ አንድ የኔ ማንበቢያ ክፍል ነው። ይሄን ነው የሚያክለው ማደሪያችን። ከዛ ተኝቼ በህልሜ በጣም እቅማለሁ ማለት ነው። በጣም እርቅን ብያለሁ። በአካል የሚሰማኝ አይነት ስሜት ነው የሚሰማኝ። ላበላብ ሆኛለሁ። ድንገት ግን ትን ብሎኝ ብድግ አልኩኝ ማለት ነው። በህልሜ ነው የምቅመው። የሚገርማችሁ ነገር ምተኛው ከአያቴ ጋር ነው። ስነቃ ጥቁር የአያቴ ሻሽ ጥቅጥቅ አድርጌ አፌ ውስጥ ይዤዋለሁ። የአያቴን ሻሽ ነው ለካ በጣም አኝኳለሁ። የምር ትን ብሎኝ ስነሳ ነው እና አፌ ውስጥ የአያቴ ሻሽ አገኘሁት። አንዳንዶቻችን ወንጌል ከየት ከየት ሰብስቦ እንዳመጣን ትናንትናችን ቢወራ እኮ ቅፍፍ ያለ አስበው እንግዲህ ጫት አልቃምክም ብሎ የአያቴ ሻሽ አስቃመኝ። እግዚአብሔር ይገስጸው፣ እግዚአብሔር ይገስጸው። ይህን ያህል ከጨለማው ዓለም ከወደቀው ዓለም ክፋት ካላደረግን ቅርቅር እየተሰኘን በአካል ያላደረግነውን በህልማችን እያስደረገን አይፎርሽ ባይገርም መፍሱስ እኛን ክፋት ለማሰራት በአካል ያላደረግነውን አስተኝቶ ያስደረገን፣ በእንቅልፍ ልባችን ያስደረገን። ከዚህ ሁሉ እስራት ከዚህ ሁሉ ጨለማ ግን አንዳች ሳንከፍል ወጥተናል። አንዳች ሳንከፍል፣ ማቅ ሳንለብስ፣ ተራራ ሳንወጣ፣ ቁልቁለት ሳንወርድ፣ እግሮቻችን ሳይሰነጣጠቁ፣ ምግብን ትተን ቆሎ ብቻ ሳንቆረጥም፣ አንዳች ነገር ሳንከፍል ከዚህ ሁሉ ጉድ ወጥተናል። ክብር ለስሙ፣ ኢየሱስ ጌታ ነው። የሆነ እስኪ አጭር መዝሙር ልጋብዛችሁና እሱን እየሰማን እንቀጥላለን። ዛሬ ማካፈላችሁ ክፍል ፍቅርን ፍቅር ያዘው የሚል፣ ፍቅርን ፍቅር ያዘው የሚል ትምህርት ነው ማካፈላችሁና ይህም መዝሙር እስከ ግማሽ እንስማውና እንቀጥላለን። ነቃ ነቃ እንድትሉልኝ ነው። Share አድርጉ፣ copy link አድርጉ። እስከዛ ይሰማላ ውቤ?
ዛሬም በአሜን መኖሬ ትውስ ሲለኝ ትናንቴ እገረማለሁ በሕይወቴ። ትውስ ሲለኝ ትናንቴ እደነቃለሁ በአባቴ፣ እገረማለሁ ስምህ፣ እደነቃለሁ ምሕረቴ። ዛሬም በአሜን መኖሬ ትውስ ሲለኝ ትናንቴ
አንተ ተገረም በእናትህ፣ እንዴ ምን ሆነህ ነው?
ትውስ ሲለኝ
ዝም ብላችሁ ትናንትን እያሰባችሁ የሆነ መገረም mood ውስጥ ሁኑ እስኪ ተገረሙ። ግድ የለም። ትናንት ምን ነበርኩኝ እያላችሁ አስቡት። ዛሬ ምንድን ነው አስቡ፣ ተገረሙበት። ግድ የለም ያስገርማል። በዚህ ካልተገረምክ brother ለምንም አትገረም።
እኔ ምን ኖሮኝ ነው የሚያስወድድ ከላይ ከዙፋን የሚያስወርድ? እርቃንህን ሆነ ያለ በፍታ ክብሬን መልሰሃል የኔ ጌታ፣ አስቀምጠኸኛል በከፍታ። መወድ ምክንያት ኖሮኝ ነው ኢየሱስ፣ ማነባው የገባኝ ገብቶኝ ነው የማለቅስ። መወድ ምክንያት ኖሮኝ ነው ኢየሱስ፣ ማነባው የገባኝ ገብቶኝ ነው የማለቅስ። እገረማለሁ ብዬ እደነቃለሁ በሕይወቴ፣ ዛሬም በአሜን መኖሬ። ትውስ ሲለኝ ትናንቴ እገረማለሁ በሕይወቴ፣ ትውስ ሲለኝ ትናንቴ እደነቃለሁ በአባቴ። የባሪያን መልክ ይዘህ በሰው ምስል ራስህን አዋርደህ እስከ መስቀል፣ እንዴት ብትወደኝ ነው የሞትክልኝ፣ ነፍስን ሳትሰስት የሰጠኸኝ፣ እጅን ባፍ ያስጭነህ ያስደነቀኝ። መወድ ምክንያት ኖሮኝ ነው ኢየሱስ፣ ማነባው የገባኝ ገብቶኝ ነው የማለቅስ። መወድ ምክንያት ኖሮኝ ነው ኢየሱስ፣ ማነባው የገባኝ ገብቶኝ ነው የማለቅስ። እገረማለሁ እደነቃለሁ በሕይወቴ፣ ዛሬም በአሜን መኖሬ። ትውስ ሲለኝ ትናንቴ እገረማለሁ በሕይወቴ፣ ትውስ ሲለኝ ትናንቴ እደነቃለሁ በአባቴ።
ኢየሱስ ጌታ ነው። አቁሜዋለሁ፣ አውቄ ነው ያቆምኩትና በኋላ ስለምንቀጥለው ብዬ ነው። እንዳትፈሱብኝ ልጠንቀቅላችሁ።
ጥሩ አይደለም፣ ጥሩ አይደለም፣ ጥሩ አይደለም።
ኢየሱስ
በዚህ ሰዓት ይህም መዝሙር
አይሰሙኝም። በኋላ እኔ አሁን ሳስተምር አትሰሙኝም። ስለዚህ እንደዛ ይሻላል ብዬ ነው። እና ኢየሱስ ጌታ ነው አላችሁ ብሏል አንዱ ሰውዬ። ሰምተሃል ብሩክ? ከዛ የለንም ይሉታል። እሺ ይህን ጥቅስ ላንብብላችሁና እንቀጥላለን። ያው ትምህርት ላይ ስለቆያችሁ ያ ዛሬ ላይ ትምህርት አይደለም ማስተምራችሁ፣ ግን ትምህርታዊ ስብከት ነው የኔ። ብዙ ጊዜ እኔ ትምህርታዊ ስብከት ወዳለሁኝ፣ ትምህርትም ወዳለሁኝ። ሰው ከትምህርት ለመጣችሁ በጣም እንደሚቀላችሁ ተስፋ አድርጋለሁ ማለት ነው። ትንቢተ ሚልክያስ ምዕራፍ 1 ቁጥር 2 ላይ እንደዚህ ይላል፣ ወድጃችኋለሁ ይላል እግዚአብሔር፣ እናንተ ግን በምን ወደድህን ብላችኋል። ኤሳው የያዕቆብ ወንድም አልነበረምን? ይላል እግዚአብሔር። ያዕቆብን ወደድሁ ኤሳውን ጠላሁ ይላል። ስለዚህ ክፍል ከማውራቴ በፊት ቀጣይ የማወራቸውን ክፍሎች በጣም modify እንዲያደርግልን፣ የምናወራውን ነገር በጣም ጎልቶ ወደ ውስጣችን እንዲገባ የሚያደርገን የሆኑ አንዳንድ የተወሰኑ ነጥቦች ላንሳላችሁ፣ ስለ ፍቅር ስለማወራ ማለት ነው። ምድር ወይም ደግሞ ብዙ የተማሩ ሰዎች ፍቅርን በብዙ አይነት መንገድ ይከፍሉታል። አንዳንዶች በ10 ይከፈላል ይላሉ፣ አንዳንዶች በ15 ይከፈላል ይላሉ፣ አንዳንዶች በአራት ይከፈላል ይላሉ። እሱ ችግር የለብንም። ግን ዝም ብዬ ከዓለማዊ መጽሐፍቶች ከምናምኖች ዝም ብዬ ከሰበሰብኩት የተወሰኑ አራት ወይም አምስት የፍቅር አይነቶችን ላሳያችሁ። አራት ወይም አምስት የፍቅር አይነቶችን ላሳያችሁ። አንደኛው የፍቅር አይነት ኤሮስ ፍቅር ይባላል። እነዚህ ስማቸው ግራ እንዳትጋቡ የግሪክ ቃላቶች ናቸው። So ፍቅርን ሲከፋፍሉ የጻፉበት መንገድ ነው። ኤሮስ የሚባል ፍቅር አለ። ይሄ ኤሮስ ፍቅር ሁለት እርስ በርስ በሚፈላለጉ ሰዎች መካከል የሚፈጠር ወይም ደግሞ የሚከሰት የፍቅር አይነት ነው። ምን ማለት ነው? ሁለቱም reason አለው። ለምሳሌ በወንድና በሴት ብናያቸው እሱም እሷን ለመውደዱ reason አለው፣ እሷም እሱን ለመውደዷ reason አለው። ሁለት እርስ በርስ በሚፈላለጉ ሰዎች መካከል የሚፈጠረው የፍቅር አይነት አንዳንድ ሰዎች ኤሮስ ፍቅር ነው ይሉናል።
ደግሞ ሌላ አይነት ፍቅር አለ፣ ስቶርጌ የሚባል ፍቅር ማለት ነው። ስቶርጌ ፍቅር ይሄ በመካከል ምንም መፈላለግ ሁኔታ አይታይበትም፣ ግን ረዥም ጊዜ አብሮ ከማሳለፍ የተነሳ የሚፈጠር የፍቅር አይነት ነው። በደንብ ስሙ። ዛሬ ዜዶ ምን ስለ relationship ሊያስተምረን ነው፣ ምን ሊያስተምረን ነው የምትሉ ሰዎች ያው እስከ መጨረሻ ከቆያችሁ ስለ relationship by the way ማስተማር እችላለሁ በደንብ፣ የመማር ልብ ካለ አስተምራለሁ። Okay.
ቤተሰብ፣ ዜዶ እስኪመጣ please ሁላችንም share እናርግ። ሁላችንም share እናርግ። 100 ሰው ምናምን ይታየኛል። ሁላችንም share እናርግ። በአንድ ጊዜ ለ40 ለ50 ሰው share ማድረግ እንችላለን እና እንደዛ አድርጉ። እናገልግል አብረን ማለት ነው። ጸጋ ይብዛላችሁ። ዜዶ ይቀጥል።
Sorry፣ በር ተንኳኩቶብኝ ነው። እና ስቶርጌ ፍቅር ብያችኋለሁ። አንደኛ ኤሮስ ፍቅር ነው። ሁለት እርስ በርስ በሚፈላለጉ ሰዎች መካከል የሚፈጠር የፍቅር አይነት ነው። ቀጥሎ ያለው ደግሞ ስቶርጌ ፍቅር አይነት ይባላል። ይሄ ደግሞ ረዥም ጊዜ አብሮ ከማሳለፍ የተነሳ የሚፈጠር የፍቅር አይነት ነው ስቶርጌ ፍቅር። ሶስተኛው ደግሞ ሉዱስ ፍቅር ይባላል። ይሄ ሉዱስ ፍቅር ቁርጠኝነት የማይታይበት የፍቅር አይነት ነው። ወደድኩ ትለዋለች፣ ወደድኩሽ ይላታል። ግን ይሄ የፍቅር አይነት ቁርጠኝነት አይታይበትም፣ ወይም ደግሞ serious የሆነ የፍቅር አይነት አይደለም እና ብዙ ጊዜ ቀጣይነት የለውም ከሁለቱ ሰዎች ከቸልተኝነት የተነሳ ማለት ነው። አራተኛው ደግሞ mania ፍቅር ይባላል። ይሄ ፍቅር በነገራችን ላይ ሳነብ በጣም ያሳቀኝ የፍቅር አይነት ነው። ወንበሬን አስሬ የምነካከው የሆነ ሰዓት እያወራሁ ራሴን ዝቅ ብዬ አገኘዋለሁ፣ ይወርዳል። ስራ ይፍረስ።
አይዞን ጸልይልሃለሁ ለከፍታ።
በርጩማ ነው የሚያምርብኝ እኮ ዝም ብዬ። እና mania ፍቅር ይባላል። Mania ፍቅር በጣም ነው የሚያስቀው። በነገራችን ላይ mania ፍቅር እሱ ወይም እሷ ወይም ደግሞ እሱ እሷን ሲወድ እሷ ደግሞ እሱን ሲወድ ወይ አንዳቸው ብናነሳ አይተዋወቁም ወይም ደግሞ እሱ እሷን አያውቃትም ወይ famous ስለሆነ ብቻ ትወደዋለች። ለምሳሌ ተነስታ ኢትዮጵያ ውስጥ አንዷ ከአዲስ አበባ ተነስታ ክርስቲያኖ ሮናልዶን አፍቅሬዋለሁ፣ እሱን ካላገኘው ራሴን አጠፋለሁ ትላለች። ይሄኛው የፍቅር አይነት mania ፍቅር ይባላል። ብዙ ጊዜ ያጋጥማል። ተነስታ ማይክል ጃክሰንን አፍቅሬዋለሁ ብሎ ብዙ በዓለም ላይ ብዙ ሴቶች ራሳቸውን አጥፍተዋል። አያውቃቸውም እኮ፣ እነሱ ያውቁታል፣ በሚዲያም በምንም በምናምን ነገር ያውቁታል። ግን ከእሱ ጋር ፍቅር ይይዛቸዋል። ይሄ mania ፍቅር ይባላል። እና አስቡት፣ አዲስ አበባ ላይ ያለች አንድ ምስኪን ሀገሬ ልጅ ክርስቲያኖ ሮናልዶን አፍቅሬያለሁ ብላ ራሷን ስትሰቀል ማለት ይሄ mania ፍቅር ይባላል። በጣም funny ነው። በጣም ብዙ የሚነሱ የፍቅር አይነቶች አሉ። በጣም ላወራላችሁ የፈለግኩት ደግሞ አምስተኛ ነው፣ አጋፔ ፍቅር ይባላል። አጋፔ ፍቅር የሚገባችሁ አራቱ ፍቅሮች ያወራኋቸው ሲገባችሁ፣ okay? አራቱ ፍቅሮች ያለ ምክንያት አላነሳሁላችሁ። አንዳንዶቹ ቁርጠኝነት የማይታይበት የፍቅር አይነት ነው። አንዳንዶቹ ደግሞ እርስ በርስ ሁለት በሚፈላለጉ ሰዎች መካከል የሚፈጠር የፍቅር አይነት ነው። ምን ማለት ነው? ለምሳሌ እኔ ሚስት አለችኝ። ሚስቴን ስወዳት እሷም እኔን ስትወደኝ reason አላት። ድንገት ወድጃት አይደለም ያገኘሁት። Okay፣ አሰላስያለሁ። የሆነ ነገር ተመችቶኛል። እናንተ ቅዱሳን ናችሁ አይደል? እኔ የሆነ ነገር ተመችቶኝ፣ እሷ ደግሞ የሆነ ነገር ተመችቷት የሆነ reason አለ። የትኛውም ባልና ሚስት ጠይቅ፣ reason አላቸው። እኔ በቃ ያወቅኩት ራሴን ያወቅኩት አግብቼ ከወለድኩ በኋላ ነው ምናምን ትያለሽ። Reason አለሽ፣ ተዋደሽ እንደ ከዛ ፊት እኮ ስንት ወንድ እኮ ጠይቆሽ እምቢ ብለሻል። ለምንድን ነው? አንቺ የፈለግሽው አይነት ወንድ ስላልሆነ ነው አይደል? አንተም ልክ እንደዛው፣ ግን reason ነው፣ በ reason። Okay። በኢየሱስ ወረድኩ። ዛሬ ሊዋጋኝ ነው። እሺ፣ የመጨረሻው አጋፔ ፍቅር። አጋፔ ፍቅር በዚህ የፍቅር አይነት መካከል ምንም አይነት እጅ መንሻ የለበትም። ምንም አይነት reason የለበትም። ምንም አይነት ቅድመ ሁኔታ የለበትም። አፍቃሪው ተፈቃሪውን፣ ወዳጁ ተወዳጁን ሲወደው በመካከል ለመስፈርትነት የቀረበ ውበት የለም።
ለመስፈርትነት የቀረበ ዘር የለም። ለመስፈርትነት የቀረበ financial status የለም። ለመስፈርትነት የቀረበ academical status የለም። አፍቃሪው ተፈቃሪውን ሲያፈቅረው ምንም አይነት reason የለውም። አፍቃሪው ተፈቃሪውን ያፈቀረበት reason ራሱ ምክንያት አልባነት ነው። ምክንያቱ ምክንያት አልባነት ነው። ይህ የፍቅር አይነት አጋፔ ፍቅር ይባላል። እሺ እንሂድ፣ ወደ መጽሐፍ ቅዱሳችን እንሂድ። ትንቢተ ሆሴ ላይ ልወስዳችሁ ነው። ትንቢተ ሆሴ 14 ምዕራፎች ያሉት በብሉይ ኪዳን የሚገኝ ከትናንሽ ነቢያት የሚመደብ የነቢያት መጽሐፍ ነው። ትንቢተ ሆሴ። ከትንቢተ ሆሴ ሶስቱ ምዕራፎች አሳያችኋለሁ። ሌሎቹ እናንተ እንድታነቧቸው ሶስቱንም ምዕራፎች ዛሬ አደራ ይዣችኋለሁ። ዛሬ ግቡና አንብቡት። አሁን highlight ኡ ስነግራችሁ ይገባችሁ። Okay። ትንቢተ ሆሴ ምዕራፍ 1 ላይ በሆሴና በጎሜር መካከል የሚደረግ አንድ የፍቅር ግንኙነት አለ። ምዕራፍ 1 ላይ እግዚአብሔር ለሆሴ እንደዚህ ይለዋል፣ አመንዝራይቱን ውሽማዋን የምትወደውን ሴት ሂድና ውደድ ብሎ ለሆሴ እግዚአብሔር ይናገረዋል። እናንብበው፣ ምናልባት ክፍሉ እንድታገኙት። ሆሴ ምዕራፍ 1 ላይ ወይኔ highlight ኡን ልንገራችሁና እናንተ አንብቡት ረጅም ስለሆነ። Okay፣ እቺ አመንዝራይቱን ሴት እንዲያገባ የእግዚአብሔር ቃል ወደ ሆሴ ይመጣል። የሚገርማችሁ ነገር እንዴ ታዲያ ምን ችግር አለው? ሆሴ ወንድ አይደል እንዴ? ጎሜር እኮ ሴት ናት። መጋባት እኮ ያለ ነው ልትለኝ ትችላለህ። ሆሴ የእግዚአብሔር ነብይ ነው። ሆሴ የእግዚአብሔር አገልጋይ ነው። ሆሴ ውሎው ቤተ መቅደስ ነው። ሆሴ ውሎ የእግዚአብሔር ፍቃድ ባለበት ቦታ ነው። ጎሜር ግን አይገርምህም? ጎሜር አመንዝራ ናት፣ ዝሙተኛ ናት፣ ውሽማዋን የምትወድ ናት። ሆሴና ጎሜር የማይገናኙ የሁለት ዓለም ሰዎች ናቸው። አመንዝራና ነቢይ፣ ውሽማዋን የምትወደውና የእግዚአብሔር ሰው፣ በእግዚአብሔር ፍቃድ የሚውልና በዚህ ዓለም ፍቃድ የምትውል፣ ሁለት የማይገናኙ የዚህ ዓለም ሰዎች ይለዋል ሆሴን፣ ሂድና አግባት አለው። በጣም ከባድ ነው አይደል? ከባድ ነው። አንተ አገልጋይ ሆነ በዚህ ዘመን ፀጉሬን prophetic ቁርጥ ተቆርጠ፣ ቢራቢሮ እንደዚህ ከረባት አድርገ፣ ጥቁሯን ሱፍ አድርገ፣ የሆነ ቶሞካ ኮፊ ቁጭ ብለ ሂድና ሂድና ቺቺኒያ እንትና እንትና የምትባለው ሴት አግባ ብትባል፣ በጌታ በኢየሱስ በአራቱም አቅጣጫ ህይወቴን ሊያበለሻሽ በስራ ትላለሁ። ደግሞ ባለም አለበት እንደዚህ አይነት ሀሳብ ሲመጣባቸዋል። ምክንያቱም ከዛ በፊት ተከስቶ ማያውቅም እንደዚህ አይነት ጉዳይ። ከዛ በፊት ነቢይ አመንዝራ ያገባበት ታሪክ የለም። ከዛ በፊት ይሄ የእግዚአብሔር ሰው ውሽማዋን የምትወደውን ሴት አግብቶ አያውቅም። ግን አግባ ይለዋል። አይገርምም? ሆሴ ግን አልተቃወምም። እሺ አለ፣ አገባት። ከሷም ሶስት ልጆችን ወለደ። ሶስት ልጆችን ወለደ። ደግሞ የሚገርመኝ የስማቸውን ትርጓሜ እነዚህ እስራኤል፣ ሎሩሃማ፣ ሎሃሚ የሚል አንድ አባት ወይም ደግሞ አንድ ወላጅ ለልጆቹ ወድጄዋለሁ ብሎ ለልጆቹ የማይሰጠው ስም። ለምሳሌ የኔ ልጅ ናታን ይባላል። እግዚአብሔር ሰጠኝ ማለት ነው። ደስ አይልም? ናታን ማለት አሁን ተነስቼ ልጅህን እግዚአብሔር አንስቶ ኢዝራኤል በለው ሲል፣ ሎሩሃማ በለው፣ ሎሃሚ በለው ሲጠሩ accent ኣቸው ደስ ይላሉ አይደል? ጥሩ ትርጉም ያላቸው ይመስላል አይደል? ትርጓሜያቸው መንግስትን እሽራለሁ፣ ይቅርታ ምህረት አይገባህም፣ ህዝቤ አይደላችሁም ማለት ነው። ተነስቼ ለልጄ ሎዋሚ ሎዋሚ ህዝቤ አይደለም የሚል ስም ባስቀምጥለት። አሁን የኛ ሀገር እኮ አንዳንድ አስቂኝ ስሞች አሉና ላነሳ ነበረ ተውኩት። In case ድሮ የተቀመጡ ስሞች ሊኖሩ ይችላሉ እዚህ ውስጥና እነሱ እንዳይጎዱብኝ ብዬ ተውኩት። አንዳንድ የኛ ሀገር ስሞች ሰምታችሁ አታውቁም? እንዴት ወላጅ ግን በዛ ጊዜ ምን አይነት mood ውስጥ ሆኖ ነው እንደዚህ አይነት ስም ያወጣል እስክትለው ድረስ አንዳንድ ገራሚ ገራሚ ስሞች አሉና ውጋቸው፣ ጨፍጨፋቸው ምናምን ተብለ ለልጅ የማይሰጡ ስሞች አሉ። Anyways እና ሆሴ አንድ ሚስት የመምረጥ መብቱ እንኳን አልነበረውም። እግዚአብሔር ነው የመረጠለት። አሁንም ከዚህ ከዝሙተኛዋ ለወለዳቸው ደግሞ ካገባት ለወለዳቸው ለነዚህ ልጆች ስም የመምረጥ መብት እንኳን እግዚአብሔር አልሰጠውም። ይህኛው ብቻ ገርሞ የሚያበቃ መሰለ? ምዕራፍ 2 ላይ ያለ ምክንያት ያስጠጋትን፣ ያለ ምክንያት ነቢዩ እንዲያገባት ያለ ምክንያት የተወደደችው ጎሜር ተመለሰች ወደ ቀድሞ ስራዋ። በኢየሱስ አንተ እኮ እያመሰገንክ መዝሙር እኮ እየከፈትክ ክበር ጌትዬ እያልክ የምትኖርበት ህይወት ውስጥ የገባችው ሴትዮ ተመለሰች ወደ ቀድሞ ስራዋ፣ ወደ አመንዝራነቷ ተመለሰች። ምዕራፍ 2 ላይ ወደ ጋለሞታይነቷ ተመለሰች፣ ወደ ቀድሞ ስራዋ። የሚገርም ነው። በጣም ያበሽቃል፣ በጣም ያበሽቃል። ተመለሰች። አሁንም በዚህ ተገርሜ ሳልጨርስ አሁን ምንድን ነው ማድረግ ያለብን? ድሮም ሳልፈልግ ነበረ ያገባሁት። እግዚአብሔር ላታጉረመርም። ጭራሽ ከሷም ብሶ ጥላኝ ትሄዳለች። ጭራሽ ከሷም ብሶ ያለ ምክንያት በወደድካት፣ ያለ ምክንያት ቤቴ ባገባኋት፣ ያለ ምክንያት ሚስቴ ባደረግኳት ጥላኝ ሄደች ነው የምትለው። ግን አሁንም እግዚአብሔር ይመጣል ወደ ሆሴ። አይዞ ልጄ አይደለም የሚለው፣ አይዞ እኔ ነኝ ስምህን ያጠፋሁት፣ እኔ ነኝ እኮ እንደዚህ የምትሄድ እኮ አልመሰለኝም አይደለም የሚለው። አንድ ሊያስተምረን ያለ ነገር አለ። በደንብ ተከተሉኝ። ምዕራፍ 1 ላይ ያገባት፣ ሶስት ልጆችም ከእሷን ወለደ። ኢዝራኤል፣ ሎሩሃማናን ሎሃሚ የሚል አንድ አባት ለልጁ የማይሰጠውን አይነት ስም እግዚአብሔር ሰጥቶ ልጆችን ወለዱ። ምዕራፍ 2 ላይ ተመለሰች ወደ ቀድሞ ስራዋ። ምዕራፍ 3 ላይ ምን እንደሚል ታውቃላችሁ? እንደዚህ ይላል። ምዕራፍ 3 ላይ እግዚአብሔርም ይላል፣ ቀጥሎ የሚናገረው እግዚአብሔር ነው። እግዚአብሔርም ከቁጥር 1 ጀምሮ የእስራኤል ልጆች ወደ ሌሎች አማልክት ቢመለሱና የዘቢብን ጥፍጥፍ ቢወዱ እንኳን እግዚአብሔር እንደሚወዳቸው፣ my God፣ የእስራኤል ልጆች ወደ ሌሎች አማልክት ቢመለሱና የዘቢብን ጥፍጥፍ ቢወዱ እንኳን እግዚአብሔር እንደሚወዳቸው። እሺ እግዚአብሔር ምን ልትለኝ ነው? እንደሚወዳቸው አንተም፣ ለሆሴ እኮ ነው የሚለው፣ አንተም ውሽማዋን የምትወደውን አመንዝራይቱን ሴት ውደድ አለኝ። ድጋሚ የሄደችውን፣ ጥላው የሄደችውን፣ አግብቷት ከድታው የሄደችውን እሷን ውሽማዋን ውደድ። ማን ማንን እንደወደደ የእስራኤል ልጆች ወደ ሌሎች አማልክት ቢመለሱና የዘቢብን ጥፍጥፍ ቢወዱ እንኳን እግዚአብሔር እንደሚወዳቸው ልክ እንደዛ አንተም ሂድና አመንዝራይቱን ውሽማዋን የምትወደውን ሴት ውደድ አለኝ፣ ውደድ አለኝ። የሆሴ ደግሞ ታዛዥነት በጣም ነው የሚገርም። ከዛ እሺ ሆሴ ምን መለሰ? እኔም በ15 ብርና በአንድ ቆሮስ መስፈሪያ ተኩል ገብስ ገዛዋት። መጀመሪያ ዋጋ ገዝቶ ያላመጣት ሴት፣ መጀመሪያ በነፃ የመጣችው ሴት ሄዳበት እንደውም ተቀጥታ ነበር መግባት የነበረበት። አሁን በጭራሽ ድጋሚ ዋጋ ይከፍልባታል። ገዛት በድጋሚ ያቺ የልጆቹ እናት ወደ አመንዝራነት የተመለሰችውን፣ ወደ ዝሙት ወደ ኃጢአት የተመለሰችውን የከዳችውን በድጋሚ አሁንም ይገዛታል፣ ይገዛታል። ሆሴ የራሱ ሊያደርጋት በ15 ብርና በአንድ ቆሮስ መስፈሪያ ተኩል ገብስ ገዛዋት። ከእኔ ጋር ብዙ ወር ተቀመጪ፣ አታመንዝሪም፣ ለሌላም ሰው አትሁኝ። ምን አይነት ፍቅር ነው! እኔም እንዲሁ እሆንልሻለሁ አልኋት። ሆሴ መጀመሪያ ያለ ፍላጎቱ ይገርማችኋል። ምዕራፍ 1 ላይ ሲያገባት ብር አልከፈለም። ታውቃላችሁ፣ ቅድም ሳወራችሁ ሰምታችሁኛል። ብር አልከፈለም፣ ግን አግብቷት ወልዳ ሄዳ አሁን ስትመጣ እንደው በሰውኛ ሲታሰብ መቀጣት ነበረባት እኮ። ግን አሁንም እሱ ነው ከፍሎ ወደ ቤቱ ያመጣት። የራሱ ገንዘብ የራሱ የሆነውን ጉዳይ አውጥቶ የራሱ ያደርጋታል። የኔ ሁኚ፣ ለብዙ ወር ከኔ ጋር ተቀመጪ፣ አታመንዝሪ፣ እኔም እንደዛው እሆንልሻለሁ ይላታል። አጋፔ ፍቅር በሆሴና በጎሜር መካከል ምንም አይነት የተደረገ እጅ መንሻ የለም። ጎሜር በሆሴ እንድትወደድ ቁመናዋ አይደለም የሳበው፣ አቧዋላ አይደለም የሳበው፣ ንግግሯም አይደለም የሳበው፣ ካልቸሯ አይደለም የሳበው። Wow እችን ሴትዮማ ባገባት ብሎ ቀመር አስልቶ አይደለም ያገባት። ምንም አይነት ምክንያት የለም። እንደውም ምክንያታቸው ቢሰላ ምንም ውሃ የማይደፋ ምክንያት ነው። እንዴት ነቢይ አመንዝራን ያገባል? እንዴት ነቢይ ዝሙተኛውን ያገባል? እንዴት ነቢይ እዛ ኃጢአት ሰፈር የምታገባዋን ይውላል ያገባል? በአዋላ አይገናኙ፣ በአስተሳሰብ አይገናኙ። ምናልባት ጎሜርን ሰዎች ከፈለጓት ለአዳር ነው የሚፈልጓት። ምናልባት ጎሜርን ሰዎች ከፈለጓት ስሜታቸው ለማርኪያ ለጊዜያዊ ስሜታቸው ነው የሚፈልጓት።
ጎሜር ግን ነይ ከኔ ጋር ለብዙ ጊዜ ተቀመጪ ይላታል። ያ ትታው የሄደችውን ኃጢአት ያስወግድላታል፣ ይተውላታል። እንደውም አሁን ስትመለሺ የራሱ ብር ከፍሎ ወደ ቤቱ ያስገባታል፣ ያስገባታል። Wow! መጽሐፍ ቅዱስ አንዳንዴ የሚነግረን እውነቶች በጣም የሚገርሙ ናቸው። ዜዶ ምን ልትለን ነው? አንድ የሚገርም እውነት ላሳያችሁ። በአዲስ ኪዳን እውነተኛ ጎሜር፣ እውነተኛ ሆሴ፣ እውነተኛ ጎሜር እኔና አንተ፣ እኔና አንቺ፣ እውነተኛ ሆሴ ያለ ምክንያት የወደደን ከድንግል ማርያም ሰው ሆኖ የተወለደው ስለ ናዝሬቱ ኢየሱስ እኮ ላወራልህ እኮ፣ ስለ ኢየሱስ እኮ ላወራልህ ነው። መጽሐፍ ሲናገር እንደዚህ አለ። በዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም አለ። ለማንም የለውም። ሆሴ ለጎሜር፣ ጎሜር ወደ እሱ እንድትመጣ የከፈለው ብር አለ። ኢየሱስ እኛ ወደ እርሱ እንድንመጣ የከፈለው ብር አይደለም። አንድ የከፈለው ጉዳይ አለ። ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም አለ። ከዚህ የሚበልጥ ፍቅር በጣም አሁን ከሆሴ መጽሐፍ የበለጠ በጣም ብዙ አይነት የፍቅር ታሪክ ልሰማም ትችላለህ። የኔ ወዳጅ በጣም ብዙ ፊልሞች አይተህ ሊሆን ይችላል ፍቅር ያልክባቸው። ከዚህ የሚበልጥ ፍቅር ለማንም የለውም። ከየትኛው? ነፍሱን ለወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። ሆሴ ጎሜርን በብር ነው የገዛት። ሆሴ ጎሜርን በብር ነው የገዛት። ታዲያ እኛ በምንድን ነው የተገዛነው? አንደኛ ጴጥሮስ ምዕራፍ 1 ከቁጥር 18 እስከ 19 ላይ፣ አንደኛ ጴጥሮስ ምዕራፍ 1 ከቁጥር 18 እስከ 19 ላይ እንደዚህ ይላል፣ ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክርስቶስ ኢየሱስ ደም እንደተዋጃችሁ ታውቃላችሁ። በብሉይ ኪዳን አንድ የተያዘ ባሪያ፣ በብሉይ ኪዳን ብቻ አይደለም፣ በታሪክ አንድ የተያዘ ባሪያ መልሰው ወደ ራሳቸው ለማድረግ ይቤዡታል። ብር ይከፍላሉ፣ ወርቅ ይከፍላሉ። አሁን ሁላችን የኃጢአት ባሪያዎች ነን። እግዚአብሔር የራሱ ሊያደርገን ሲፈልግ፣ ያንን ባሪያ የራሳቸው ሊያደርጉ ሲፈልጉ ብርና ወርቅ እንደሚገዙት እንደ አባቶች ሳይሆን እኔና እናንተ የኃጢአት ባሮች ሆነን እግዚአብሔር የራሱ ሊያደርገን ሲፈልግ ብር አይደለም የከፈለው፣ ወርቅ አይደለም የከፈለው፣ አንድያ ልጁን ተከታይ የሌለውን ብቸኛ ልጁ የማይተካውን የእግዚአብሔር ልጅ ኢየሱስ ክርስቶስ እርሱን ስለ እኔና ስለ እናንተ ኃጢአት መስቀል ላይ ተሰቅሎ ስለ እኔና ስለ እናንተ ኃጢአት ዋጋ ከፍሏል። ሃሌሉያ! በብርና በወርቅ አይደለም ጴጥሮስ እያለን ያለው፣ በብርና በወርቅ በሚያልፍም ነገር በብርም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ። አቤት የተወደድንበት ፍቅር! Brother፣ በያላችሁበት ይህንን ፍቅር enjoy አድርጉ፣ እሺ አድርጉት። Wow፣ የተወደድኩበት ፍቅር! Brother፣ በጎሜር መወደድ ተገረምክ አይደል? የሚበልጠውን እያሳየውክ ነው። በሆሴ አፈቃቀር እየተገረምክ ነው አይደል? የሚበልጠውን እያሳየውክ ነው። የኔ ጎሜር አንቺ ነሽ፣ የኔ ጎሜር አንተ ነህ። በበደል በኃጢአታችን ሙታን የነበርን፣ አዋዋላችን የኃጢአት ሰፈር፣ አዋዋላችን የሙታን ሰፈር የነበረ፣ ከአፍቃሪው ጋር በአዋዋልም የማንገናኝ፣ በንግግርም በአስተሳሰብም የማንገናኝ፣ ከድንግል ማርያም የተወለደው ያ ንጹሑ ቅዱሱ ኢየሱስ ዜዶን ወደደው። አይገርም? ዜዶን ወደደው። እኔ እንኳን ይሄ ጠይሙ ሰውዬ ሚስት ለማግባት መስፈርት ነበረኝ፣ መስፈርት ነበረኝ። እግዚአብሔር እኔን ሲወድ መስፈርት የለውም። እንዴት ወደድከው? እንዲሁ ወደደኝ። እንዴት ወደድካት? ያለ ምክንያት ወድጀዋለሁ። እንዴት ወደድካቸው? ያለ እጅ መንሻ ወድጃቸዋለሁ። እግዚአብሔርን እንዲወደኝ እሱን ትኩረት ለመሳብ ያደረግኩት ጉዳይ የለም። እሱን ከወንበሩ ከፍ ለማድረግ በፊቱ አንዳች ያደረግኩት ጉዳይ የለም። ያለ ምክንያት ወዶኛል። ያለ ምክንያት ወደደን። ውይ አይገርም? በሆሴ እኮ በጎሜር እኮ ተገረምን። ልክ ነው እኮ ተገረምን። ያስገርማል እኮ። የእኔና የእናንተ ደግሞ በጣም ይገርማል። በጣም ሆሴ ጎሜርን በብር ነው የገዛት። እኔና እናንተ እኮ በብር አይደለም የተገዛነው።
በማያልፈው ነውርና እድፍ በሌለው በልጁ በኢየሱስ ክርስቶስ ደም ነው የተዋጀ ነው። ሆሴ ጎሜርን ነይ ለብዙ ጊዜ ከኔ ጋር ኑሪ ይላታል። እኛ ከኢየሱስ ጋር ለብዙ ጊዜ አይደለም የምንኖረው፣ ለዘላለም ነው የምንኖረው። ለዛ ነው መጽሐፍ ሲናገር በእርሱ የሚያምን አለ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከ መስጠት ድረስ ዓለምን እንዲሁ ወዷል። Expired የማያደርግ ሕይወት፣ የሆነ ጊዜ የማያበቃ ሕይወት፣ ውል የለንም። የሚቀደድ ውል አይደለም። ውላችን ዘላለም ነው። ውላችን ሁል ጊዜ ከእሱ ጋር መኖር ነው። ውላችን ለዘላለም ከኢየሱስ ጋር መኖር ነው። የሆነ ጊዜ አብቅቶ በቃ ጨርሳል ሂድ የምንባልበት ህይወት አይደለም። ሃሌሉያ! ነፍሱን እስከ መስጠት ድረስ ተወደናል። ኢየሱስ ጌታ ነው። ነፍስ እስከ መስጠት ድረስ በዘላለም መውደድ ወዶኛል፣ በዘላለም መውደድ ወዶኛል። ፍቅሩ ይቀንሳል ብዬ አልሰጋም፣ በዚህ ደስ ይለኛል። አልሰጋም፣ በዚህ ደስ ይለኛል። ለዘላለም ነው፣ ለዘላለም ነው። ሲወድ ጌታ እስከ መስቀል ነው። ሲወድ ጌታ ላይ ጥላ ነው። ዛሬን ይዞ ነገን አይለቀኝ፣ ሂድ ብሎ አያባርረኝ። ያለ ስጋት ኖራለው በቤቱ ተሸክሞኝ በሰፊው ትዕግስቱ። አይገርማችሁም ወይ? ይህ ፍቅር ዛሬን ይዞ ነገን የሚለቅ ፍቅር አይደለም። ይህ ፍቅር ዛሬን አፍቅሮ ነገ የምንጠላበት ፍቅር አይደለም። ይሄ ፍቅር ዛሬ ታቅፈን ነገ የምንገፋበት ፍቅር አይደለም። ይሄ ፍቅር ለዘላለም የተወደድንበት ፍቅር ነው። ለዘላለም የተወደድንበት። ብሩኬ፣ ኢየሱስ ሲወድ የሆነ ቀን ይጠላኝ ይሆን ብለህ አትሳቀቅም፣ አትሳቀቅም። ሰዎች ሲወዱ ትሳቀቃለህ። ብዙ ሰዎች እንደ ትምህርት ቤት ባንዲራ ጠዋት ሰቅለው ከሰዓት ያወርዱሃል። ብዙ ሰዎች ኪሴ ሞላ በመሰላቸው ጊዜ ይወዱህና የጎደለ ሲመስላቸው ይጠሉሃል። ብዙ ሰዎች መልካም ነህ ብለው ባሰቡ ጊዜ ይወዱሃል፣ ክፉ የመሰልካቸው ጊዜ ይጠሉሃል። ምክንያቱም በምክንያት ነውና የወደዱህ፣ በምክንያት ይጠሉሃል። እሱ ግን በምክንያት አልወደደኝምና በምክንያት አይጠላኝም የሚለኝ አንድ ሰው አሜን ይበለኝ። ያለ ምክንያት ተወድጃለሁ። ያለ ምክንያት፣ ያለ ምክንያት፣ ያለ ምክንያት ተወደናል። ውዬ ያለ ምክንያት ተወደናል። አይገርምም ወይ? አይገርምም ወይ? አይገርምም? አንዳንዴ ተኝተን በአልጋችን ተሸፋፍነን በአንሶላችን የምናደርጋትን አይደለም የምናስባትን እያንዳንዷን ነገር እያወቀ ዝም ይለናል። አቤት ፍቅር፣ የሚታገስ ፍቅር። ለዛ ነው መጽሐፍ ሲናገር ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህን የለንም። ያ ታላቁ ጌታ ፍቅር ካህን አደረገው። ያ ታላቁ ጌታ ፍቅር የተዋረደ ስለ ሰው ልጆች ኃጢአት የሚሰዋ በግ አደረገው። ያ በመጀመሪያ የነበረው ቃል ስለ እኔና ስለ እናንተ ኃጢአት በመስቀል ላይ ሊሰዋ ስጋ ሆነ። ምን አደረገው? ፍቅር እኮ ነው፣ ፍቅር ነው። እኔ ምን ኖሮኝ ነው የሚያስወድድ ከላይ ከዙፋን የሚያስወርድ እርቃንህን ሆነ ያለ በፍታ ክብሬ መልሰሃል የኔ ጌታ አስቀምጠኸኛል በከፍታ። ምወድ ምክንያት ኖሮኝ ነው ኢየሱሴ ማነባው የገባኝ ገብቶኝ ነው የማለቅሰው። ግድ የላችሁ ለዚህ ፍቅር የሚሰማችሁን ስሜት limit አታድርጉት፣ አታድርጉት። ይህን ፍቅር ስታስቡ የሚሰማችሁ ስሜት አለ አይደል? እሱ ነገር ብለው ሰዎች ምን ይሉኛል እንዳትሉ፣ ኢየሱስ መስቀል ላይ እርቃኔን ብሰቀል ሰዎች ምን ይሉኛል አላለምና ሲወደን ያስቀመጠው ፍቅር የለም። መጽሐፍ ሲናገር እንደዚህ አለ፣ የወደዳቸውን እስከ መጨረሻ ወደዳቸው አለ። ዮሐንስ በወንጌሉ ምዕራፍ 13 ላይ እስከ መጨረሻው ያስቀመጠው ፍቅር የለም። ውብዬ አሁን ልውደዳትና የሆነ ጊዜ ላይ እስኪ አሁን በጣም ማገልገል ስትጀምር ይህን ፍቅር ጨምርላታል። መስዬ አሁን የተወሰነ 80% ልውደድሽ እና 20% በጣም በትጋት ስታገለግይ እወድሻለሁ አላለም። የወደደን ቀን እስከ መጨረሻ ወዶናል። ያፈቀረን ቀን እስከ መጨረሻው አፍቅሮናል። ሃሌሉያ! ኢየሱስ ጌታ፣ ኢየሱስ ጌታ። ፍቅርን ፍቅር ሲይዘው፣ እየጨረስኩኝ ነው። ፍቅርን ፍቅር ሲይዘው የወደደው ሆነ። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ፣ ያው ትምህርታዊ ስብከት ስለሆነ መሀል ላይ ጻፍ ጻፍ እያደረጋችሁ፣ ፍቅርን ፍቅር ሲይዘው የወደደውን ሆነ። ማንን ወደደ? ስጋ ለባሹን ወደደ። Okay፣ እሱ ቃል ምን ሆነ? ስጋ ሆነ። ለዛ ነው ፍቅርን ፍቅር ሲይዘው የወደደውን ሆነ፣ ኃጢአተኛውን ሆነ ከኃጢአት በቀር፣ ብሩኬን ሆነ ከብሩኬ ኃጢአት በቀር፣ ዜዶን ሆነ ከዜዶ ኃጢአት በቀር፣ ውብዬን ሆነ ከውብዬ ኃጢአት በቀር፣ ከኃጢአት በቀር እኔን ሊወክል የኔ ምትክ ሆኖ ለእኔ ቤዛ ሊሆን እኔን ነው የሆነው። ለየት ያለ ሰው አይደለም የሆነው። ፍቅርን ፍቅር ሲይዘው የወደደው የሆነ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ፍቅርን ፍቅር ሲይዘው ስለ ኃጢአተኞች በመሞት ፍቅርን ገለጠ። ፍቅርን ፍቅር ሲይዘው ስለ ኃጢአተኞች በመሞት ፍቅሩን ገለጠ። ሮሜ መጽሐፍ ምዕራፍ 5 ከቁጥር 7 ጀምሮ አንብቡት። ላንብብላችሁ። ፍቅርን ፍቅር ሲይዘው ስለ ኃጢአተኞች በመሞት ፍቅሩን ገለጠ። እንደዚህ ይላል፣ ስለ ጽድቅ የሚሞት በጭንቅ ይገኛልና፣ ስለ ቸር ሰው ግን ሊሞት እንኳ የሚደፍር ምናልባት ይገኝ ይሆናል። Okay። ስለ ጻድቅ የሚሞት በጭንቅ ይገኝ ይሆናል። ጳውሎስ አልደመደመውም። ምክንያቱም ለእኔ ጥሩ ነው የሚሉ ሰዎች፣ ለምሳሌ ብዙ እናቶች ሕይወታቸውን ለሞት ሰጥተው ልጆቻቸውን ያተረፏሉ ከተለያየ አደጋ። ምክንያቱም ልጇ ለሱ ጻድቅ ነው፣ ልጇ ለሱ ትክክለኛ ነው፣ ልጇ ለሱ ነፍሷ ነው። ግን እሷን ገላ እሱን አኖራለች። Okay፣ reason አላት። ምንድነው reason ኗ? እናት ለልጇ የሞተችው ልጇ ልጇ ስለሆነ ነው። Reason አላት። አምጣ የወለደችው የአብራኳ ክፋይ ነው። ሊኖር ይችላል ነው ያለው። እሱም ሊኖር ይችላል። Okay እሺ፣ ስለ ቸር ሰው ለሞት እንኳን የሚደፍር ምናልባት ይሆናል። ስለ ጥሩ ሰው አየህ reason አለው። ቸርነት reason ነው። ጽድቅ reason ናቸው። እሺ ቁጥር 8፣ ነገር ግን ሮሜ ምዕራፍ 5 ከቁጥር 7 ጀምሮ፣ ሮሜ ምዕራፍ 5 ከቁጥር 7 ጀምሮ፣ ነገር ግን ገና ኃጢአተኞች ሳለን እለ ስለ ጻድቅ የሚሞት አለ። አሁን ስለ ጻድቅ የሞተው ሰው reason አለው። ጻድቁ ነው reason ኑ። ከዛ ደግሞ ቀጥሎ ስለ ቸር ሰው ደግሞ ሊሞት አለ። ስለ ቸር ሰው የሞተው reason አለው። ቸር ሰው ነው reason ኑ። ነገር ግን ስለ ኃጢአተኞች ደግሞ አንድ አለ። ኃጢአተኝነት እንዴት reason ይሆናል? ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና። ጻድቅ ሳለን አይደለም፣ ቸር ሳለን አይደለም። ጳውሎስ ምን ሳለን? ኃጢአተኞች ሳለን። ኃጢአት እኮ ሞት ይገባዋል። ኃጢአተኛ መሰቀል ይገባዋል። ኃጢአተኛ መቀጣት ይገባዋል። ታዲያ ለሱ እኮ ተቀጣለት። ማ? ክርስቶስ ኢየሱስ፣ ክርስቶስ ኢየሱስ። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና። ሃሌሉያ። ከዛስ ይሄ ምንድን ነው ስትሉት እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። No፣ ያንተ ፍቅር የኔ ፍቅር አይደለም የሚያስረዳው። ውብዬ በጣም ኢየሱስን ልትወጂው በትጋት ልታገለግዪው ትቻለሽ። ኢየሱስ ለአንቺ የከፈለው ክፍያ ግን እሱ የአንቺ ፍቅር አይደለም፣ የአንቺ ፍቅር አይደለም። ይሄ ፍቅር የራሱን ፍቅር ነው የሚያስረዳው። የሚካኤልን ፍቅር አይደለም የሚያስረዳው። የማርያምንም ፍቅር አይደለም የሚያስረዳው። ወዳጆቼ በዓለም ላይ ስለ እምነታቸው ተጋድለው ያለፉ ብዙ የእምነቶች አባቶች አሉ። የእነሱ ፍቅር አይደለም የሚያስረዳው። ስለ ኃጢአተኞች ነፍሱን አሳልፎ የሰጠው፣ ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና። ይሄ ፍቅር እግዚአብሔር ለእኛ ያለውን የራሱን ፍቅር ያሳያል።
ኢየሱስ እግዚአብሔር ለእኛ ያለው ፍቅር የሚመጥን ስጦታ ነው። ኢየሱስ እግዚአብሔር እኛን ለወደደበት ታላቅ ፍቅር የሚመጥን ስጦታ ነው። አንዳንድ ሰው ሚስቴ እንዳሰማ እዚህ ስለሆነች ሚስቴን በጣም ነው የምወዳት። ተስማሽ አውቄ በጣም ነው የምወዳት። ሽንገላ አይደለም፣ ሽንገላ አይደለም። ደግሞ በጣም ብዙ reason ኦች አሉ የምወድበት እሷ። አንዳንዴ የሆነ ስጦታ ልሰጣት አስብና ውዬ ምን ብሰጣት እላለሁ። እኔ እሷን የወደድኩበት ፍቅርና እኔ ለእሷ ልሰጣት የማስበውን ስጦታ አይገናኙልኝም። ከዛ የሚደመደመው ባለመስጠት ነው፣ ባለመስጠት ነው። በቃ አይመጥናት ብዬ ተዋል። ምክንያቱም እሷ ገራሚ ሴት ስለሆነች ለእኔ ማለት እና እግዚአብሔር እኛ ሲወደን ግን የሚመጥን ስጦታ አለው። የሚመጥነው ግን ለተቀባዩ ለእኛ አይደለም። እግዚአብሔር እኛን ለወደደበት ለራሱ ፍቅር የሚመጥን ስጦታ የራሱ ልጅ ኢየሱስ ክርስቶስ ነው። ኢየሱስ እግዚአብሔር እኛን ለወደደበት የሚመጥን match የሚያደርግ ፍቅር ነው። Match የሚያደርግ። ለዛ ነው እኮ ኤፌሶን 2 ላይ እኛ በበደል በኃጢአታችን ሙታን በነበረን ጊዜ እግዚአብሔር ግን ሕይወት ሰጠን ይልና ከወደደን ከምን ፍቅሩ የተነሳ ነው የሚለው? ከትልቅ ፍቅር የተነሳ። ይገርም። ከወደደን ከፍቅሩ የተነሳ ቢለን ራሱ በጣም በቂና ከበቂ በላይ ነው። ከትልቅ ፍቅሩ የተነሳ እግዚአብሔር እኛን የወደደበት ፍቅር ትልቅ ነው። ልጁም ታላቅ ስጦታ ነው። ለዚህ ታላቅ ፍቅር የሚመጥን ታላቅ ስጦታ ልጁ ኢየሱስ ክርስቶስ ነው። ሃሌሉያ በሉ፣ ሃሌሉያ በሉ። አቤት ኢየሱስ፣ አቤት ኢየሱስ! ይሄ ፍቅር ከዚህ በፊት ውብዬ መስክሬላችሁ ይሆን? እዚህ ላይ የኔ አባት ሲሞት እንደ አጋጣሚ፣ ምክንያቱም እኔና የኔ እናትና አባቴ ተለያይተው ስላሳደጉኝ ከእናቴ ጋር ስለምኖር በጣም እናቴ ብዙ ጫና ይደርስባት ስለነበረ ከአባቴ እንዳያው ራሱ አትፈልግም እና በጣም እፈልጋለሁ የሆነ ጊዜ ላየው። እንዴት ነው የስጋ አባታችሁ ማየት ደስ ያላችሁ? ክፋቱ ምናምን ሳይሆን አባትነት አሁን reason አይደለም፣ አባትነት ራሱ reason ነው እና ላየው እፈልጋለሁ፣ እድል አላገኘው እና የሆነ ጊዜ በጣም ተደብቄያት ከአዲስ አበባ የሆነ አንዱ ክፍለ ከተማ ላይ ነግራችሁ ሄድኩኝ። ሲሄድ ግን የሚገርማችሁ ትንሽ 3 ቀን ምናምን ብቀደም ጥሩ ነበር። ድንኳን ላይ ነበር የደረስኩት። አባቴ ሞቶ ላየው እፈልጋለሁ። በልጅነት ያየሁት ነው። ባየው ደስ ይለኛል። ክፋቱ ምናምን እናትና አባቴ ያሳለፉት ጉዳይ ሳይሆን በቃ ለእኔ ማየት እፈልግ ነበር። Anyways ግን ሄድኩኝ። በጣም ለቅሶ ላይ ነው የደረስኩት። ለብዙ ጊዜ ልቤ ተሰበረ። በጌታ አይደለሁኝም። ሱሴን ለማጧጣፍ በጣም ከባድ reason አገኘሁኝ እና እየኖርኩኝ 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 ከዚህ ሀዘን ሊያወጣኝ የሚችል ምንም አይነት እጅ አልነበር። ይደብረኛል በጣም ከመሬት ተነስቶ ይከፋኛል። ከዚህ ሀዘን መቼ እንደወጣው ታውቃላችሁ? መጽሐፍ ሲናገር የእግዚአብሔር ልጆች ተብለን እንድንጠራ እግዚአብሔር እንዴት ያለውን ፍቅር እንደሰጠን ይላል። ደክሟችሁ ዘወር ያላችሁ ቀን፣ ደክሟችሁ አባታችሁን ፍለጋ የሰማዩን አባት ፍለጋ ዘወር ያላችሁ ቀን እሱ ሞቶ ድንኳን የሚጠብቃችሁ አባት አይደለም ይሄኛው አባት። የሰማዩ አባቴ ማን እንደሆነ የገባኝ ቀን እውነት እውነት ነው የምላችሁ በጌታ ከሆንኩኝ በኋላ ከዚህ ሀዘን ወጣሁኝ። ይሄኛው አባቴ አሁን እሱን ፍለጋ ዘወር ስል ሞቶ ድንኳን የሚጠብቀኝ አባት አይደለም። ይሄኛው አባት ሞትን ራሱ የገደለ አባት ነው። ይሄኛው አባት ጠፍቼበት ስመለስ የኔን መምጣት ከደጅ ቆሞ የሚጠባበቅ አባት ነው። ይሄኛው አባት አንተማ አብዝተዋል ተመልሰህ እንዳትመጣ የሚለኝ አባት አይደለም። ምንም አዋዋሌ እሪያ እሪያ ቢሸት፣ ምንም አዋዋሌ እሱን እሱን ባይሸት፣ ምንም አዋዋሌ አጠፋፌ ከእሱ ዓላማ ጋር ባይገናኝ፣ ግን እኔን ለማቀፍ የማይሰስት፣ እኔን እኮ ሲያቅፈኝ ያው እሪያ እሪያ አላለው፣ ግን የእሪያውን ልብሴ አውልቆ እኔን መጎናጸፊያ ለማልበስ እጆቼ ላይ ቀለባት አድርጎ የኔን መምጣት በማስመልከት ስለ እኔ ለመደገስ የማይቆጥብ የማይሽቆጠቆጥ አባት አለኝ።
ይሄ አባት ሞትን የገደለ አባት ነው። ደስ ይበላችሁ፣ ደስ ይበላችሁ።
አሜን።
ወላጆቻችሁ በተለያየ አይነት ምክንያት ያጣችሁ ዛሬ ለእናንተ በዚሁ በእግረ መንገዴ የምስራች አለኝ። እግዚአብሔር ለእናንተ የማይሞት አባት ነው። እግዚአብሔር ለእናንተ የማይሞት እናት ነው። እግዚአብሔር ለእናንተ የማይሞት እህትና ወንድም ነው። በዚህ ቃል ተጽናኑ። እሱ አይሞትም፣ ሞትን የገደለ ነው። ስትወድቁ የሚያነሳችሁ አባት ነው። ስታዝኑ የሚያጽናናችሁ አባት ነው። ስትጠፉ የሚፈልጋችሁ አባት ነው። ደስ ይበላችሁ፣ ደስ ይበላችሁ። እንደዚህ አይነት አባት አለ። ዜዶ ደስ ይበል። እንደዚህ አይነት አባት አለ። ብሩኬ ደስ ይበል፣ ደስ ይበላችሁ። የኔ እህት በጣም በተለያየ ዓለም የምትሰሙኝ ይህም መልእክት በተለያየ አይነት መንገድ በዩቲዩብ record የተደረገ የምትሰሙ ወላጆቻችሁ ሞት የነጠቃችሁ ዛሬ ለእናንተ የምስራች አለኝ። ሞትን ራሱ የገደለ አባት አለ፣ እርሱም እግዚአብሔር ይባላል። ይሄ አባት ያለ ምክንያት ይወዳችሁ፣ ያለ ምክንያት፣ ያለ ምክንያት ልጆቹ እንድትሆኑ ሳይሆን ልጆቹ ስለሆናችሁ የሚወዳችሁ አባት አላችሁ። ናቱዬን እኔ ልጄ ስለሆነ እንጂ ልጄ እንዲሆን አይደለም ወደው። አይገርም? አስበሽው ታውቂያለሽ? ናቱዬ በጣም ወደው ልጄ እኮ እንዲሆን አይደለም፣ already ልጄ ሆነ ተወለደ። ልጄ ስለሆነ ወደዋለሁ። ልጄ ስለሆነ እንከባከበዋለሁ። ልጄ ስለሆነ በቃ ልጄ ነው። Reason ኤ ልጅነቱ ነው፣ መልኩ አይደለም፣ አቋሙ አይደለም፣ ውበቱ አይደለም። እኔ እሱን እንድጠብቀው ስለ እሱ እንድሳሳ የሚያደርገኝ አባትነት፣ የእሱ ልጅነት ከኔ ተወልዷልና ከእውነት ከእግዚአብሔር ከተወለዳችሁ እግዚአብሔር እናንተን ይጠብቃል፣ ለእናንተ ይራራል፣ ያዝንላችኋል። ይሄ አባት ያስፈልጋችኋል። ብዙ ዝና ብዙ ሀብት እንደሚያስፈልጋችሁ ይሆናል ብታስቡት፣ አይደለም፣ እግዚአብሔር ነው የሚያስፈልጋችሁ። ይሄ አባት ያስፈልጋችኋል። ይሄ አባት ሞት ወደ እናንተ እንዳይመጣ ያደርጋችኋል። ብዙ ሀብት ከሞት አያስመልጣችሁም። ዝና ከሞት አያስመልጣችሁም። ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል አለ መጽሐፍ። ምን ይጠቅመዋል? ኢየሱስን መያዝ ይሁንላችሁ። ኢየሱስን መያዝ ይሁንላችሁ። በጣም ብዙ ነገር ላወራችሁ ፈልግ ነበር። ረዥም ትምህርት ነውና በጣም እንድናወራው እፈልጋለሁ፣ እንድናንሸራሽረው ስለምፈልግ ይህንን ፍቅር እንድታሰላስሉት እፈልጋለሁ። እንድታሰላስሉት። በጣም በብዙ ችግር፣ በብዙ ስደት፣ በብዙ ረሃብ ያላችሁ ሰዎች አላችሁ። ይህን ፍቅር አስቡ፣ አስቡ። ግድ የላችሁም። እኛ በጌታ ሆነን እንድንቆይ፣ ስር እንድንሰድ፣ ድንጋይ ሲወረወርብን ውርፍች እንዳንል ያደረገን ጸሎታችን መስሎ ነው። ውብዬ ይህን ፍቅር ሳስብ እበረታለሁ። ችግርን አስበውና ይህን ፍቅር ሳስበው ይህ ፍቅር ከችግር ይበልጥብኛል።
እውነት ነው።
ብዙ ነገሮችን አስብና ይህንን ፍቅር የሚገዳደር ምንም በጎም ነገር መጥፎም ነገር አልተገኘም፣ በህይወቴ አልተገኘም። አታኩርፉ፣ አታኩርፉ። ብዙ ሰዎች ዝናን ፍለጋ ልክ እንደ ሸማኔ መደወሪያ ወደዛና ወደዚህ ራሳቸውን ይደውራሉ። ይሄ ፍቅር አልገባቸውም። ውብዬ አስቀየመችን ብዬ አስበዋል። ዛሬ ተነስቼ እንደውም ጴንጤዎች ምናምን brother ከጴንጤ ጋር አይደለም የተጋጨኸው፣ ከዚህ ፍቅር ጋር የተጋጨኸው። እንዴት ተነስተህ በአንድ ሌሊት በቃኝ ትላለህ? አልገባህም መጀመሪያውኑ። እንዴት ተነስተሽ በአንድ ሌሊት በቃኝ ትያለሽ? አልገባሽም መጀመሪያውኑ። ሀብትና ዝና ከዚህ ፍቅር የበለጠባችሁ ቀን፣ ከዚህ ፍቅር የበለጠባችሁ ቀን ትልቁ መሸወድ በህይወታችሁ አጋጥሟችኋል። ትልቁ ፎርፌ በህይወታችሁ አጋጥሟችኋል። ይሄ ፍቅር በምንም አንተካውም። ይሄ ፍቅር በምንም አንለውጠውም። በመወደድ አንለውጠውም። በጥላቻ አንለውጠውም። ሰዎች እኛን ስለገፉን ይህን ፍቅር አንለውጠውም። ሰዎች እኛን ስላፈቀሩን ይህን ፍቅር አንለውጠውም። ይሄ ፍቅር ጽኑ ነው። ይሄ ፍቅር ደም የተከፈለበት ፍቅር ነው። ይሄ ፍቅር እግዚአብሔር አንድያ ልጁን የሰጠበት ፍቅር ነው። ይሄ ፍቅር ኢየሱስ ክርስቶስ ያ ሁሉን ቻዩ ጌታ ዓይኑን እያሰሩ ማን ነው ይመታ እያሉ የተሳለቁበት ፍቅር ነው። ኢየሱስ ይሄ ፍቅር ደም ተከፍሎበታል። ይሄ ፍቅር ጻድቁ ተላልፎ ተሰጥቶበታል። ይሄ ፍቅር ቀራንዮ ላይ አንድ የእግዚአብሔር ልጅ ተሰቅሎበታል። ይሄ ፍቅር ሰማይ ወደ ምድር መጥቶበታል። አንቀይረውም። በእናትና በአባቴ ፍቅር አልቀይረውም። በውርስ አልቀይረውም። በሚስት አልቀይረውም።
በልጅ አልቀይረውም። ልጅ አለኝ፣ አዎ ልጄ የእግዚአብሔርን ፍቅር አይተካም። ሚስት አለችኝ፣ አዎ ሚስቴ የእግዚአብሔርን ፍቅር አትተካም። ዝና አለህ፣ አዎ ዝና የእግዚአብሔርን ፍቅር አይተካም። ያለህ ነገር የእግዚአብሔርን ፍቅር የተካብን ቀን ያለህ ነገር ለአንተ በረከት ሳይሆን ጣዖት ሆኖብሃል። ቶሎ ተመለስ። ይህንን ፍቅር መጀመሪያ ላይ አድርገው። ይህንን ፍቅር ሁለተኛ የሌለው አንደኛ አድርገው። ይሄ ፍቅር ውድ ፍቅር ነው። አመጣጡ በነፃ ቢሆንም ርካሽ ግን አይደለም፣ ዋጋ ተከፍሎበታል። ቀሎ ስለመጣ አይቅለልባችሁ እንዳለው የእግዚአብሔር ሰው ቀሎ መጥቷል፣ አይቅለልባችሁ። አንተ ጋር በነፃ ቢሆንም በነፃ የሆነው መክፈል ስለማትችል ነው። ዋጋ ቢተመንለት መክፈል አትችልም። ስለዚህ ሰማይ በነፃ አደረገው፣ ስራ ተሰርቶበታል። አንተ ያለ ስራ ብትወደድም ስራ ተሰርቶበታል። ይሄ የእግዚአብሔር ስራ ነው። የእግዚአብሔር ስራ ነው። ይህንን ፍቅር አሰላስሉ። ስትራቡ ይህንን ፍቅር አሰላስሉ። ጌታ ብዙ ጊዜ በስጋ ተርቤ አውቃለሁ። በዚህ ፍቅር ተጽናንቻለሁ። ከፍቶኝ አውቃለሁ። አልቅሼ በጣም ልቤ ተሰብሮ አውቃለሁ። በዚህ ፍቅር ቆሜያለሁ። ዛሬ ለመድረሴ ወደፊትም ለመድረሴ የኔ ስኬት የኔ የህይወቴ አሻራ ህይወቴ አሻራ ቢነሳ አንድ አሻራ አለ፣ የቀራኒዮ ፍቅር። የቤተሰቦች አሻራ አይደለም፣ የጓደኞች አሻራ አይደለም። አንድ አሻራ አለ፣ ኢየሱስ የሚባል ሰማይ እኔን የወደደበት ፍቅር። ይህን ፍቅር አላቃልለውም። ስለሰደብከኝ ይህንን ፍቅር አልተካውም። ስለመረከኝም ይህን ፍቅር አልተካውም። አይተካም። በድላችንም አይተካም፣ በሽንፈታችንም አይተካም። ብናገባም አይተካም፣ ባናገባም አይተካም። ብናገኝም አይተካም፣ ባናገኝም አይተካም። ይሄ ፍቅር ልጆች ከማይደርሱበት አስቀምጠነዋል። አንዳንድ መድኃኒቶች አሉ አይደል? ከእስር ማስጠንቀቂያ፣ ይሄ መድኃኒት ልጆች ከማይደርሱበት አስቀምጡት ይላል። ይሄ ፍቅር ማንም ከማይደርስበት አስቀምጠነዋል። ችግር አይደርስበትም፣ ድሎት አይደርስበትም፣ የሰዎች ግፊያ አይደርስበትም፣ ፍቅር ራሱ አይደርስበትም። አንተ ክፉ ክፉ ነው የሚመስል የሰዎች ፍቅር ራሱ አይደርስበትም፣ አይደርስበትም። ቀና ብለን ስናየው እንበረታለን። ቀና ብለን ስናየው እንቆማለን። ይሄ ፍቅር ኢየሱስ እንደዚያ ነው። ልባርካችሁ። በዮሐንስ ወንጌል ምዕራፍ 17 ላይ አንድ የጸለየው ሊቀ ካህናዊ ጸሎት አለ። እንደዚህ አለ፣ አባት ሆይ አንተ እኔን በወደድክባት ፍቅር እንደወደድካቸው ዓለም ያውቃል አለ። አሃ አረ ይህ ነገር ገራሚ ነው። ተው እናስተካክለው። እንዴት አብ አንድያ ልጁን በወደደበት እኔን ይወዳል? እንዴት ብሩኬን ይወዳል? አዎ አባት ሆይ አንተ እኔን በወደድክባት፣ እግዚአብሔር አብ እግዚአብሔር ወልድን በወደደበት ፍቅር ውቤን እንደወደዳት ዓለም ያውቃል። ብሩኬን እንደወደደው ዓለም ያውቃል። ገሊ፣ መሲ፣ ሶሊያና አታች ያላችሁ ስማችሁን አስገቡ። እናንተን እንደወደዳችሁ ማን ያውቃል? ዓለም ያውቃል። ዓለም ማግባታችሁን፣ አገር መቀየራችሁን፣ ስኬታማ መሆናችሁን ብቻ አይደለም። ዓለም ያለ ምክንያት እግዚአብሔር አብ ልጁን እንደወደደበት መወደዳችሁን በኢየሱስ ስም ይወቅላችሁ። ጎረቤት ይህንን ፍቅር ይወቅላችሁ። ዜዶ እኮ ተወዷል እንደማ እንደ ኢየሱስ። ውብዬ እኮ ተወዳለች እንደማ እንደ ኢየሱስ። ማን የወደዳት? እግዚአብሔር። ምክንያት መጽሐፍ ዮሐንስ ወንጌል ምዕራፍ 17 ላይ አባት ሆይ አንተ እኔን በወደድክባት ፍቅር እንደወደድካቸው ዓለም ያውቃል። አረ ይህንን ፍቅር ይወቅላችሁ፣ ይወቅላችሁ። ይህ ፍቅር አቤት ምሕረት የበዛለት እንደኔ ያለ እንደኔ ያለው አቤት ጸጋ የበዛለት እንደኔ ያለ እንደኔ ያለ እንደኔ ያለው ያመስግን እንጂ ኦሆ ስላደረክለት ሌላ ምን ቃል አለ? ሌላ ምን ቃል አለ? ምን ቃል ማለት ምንም በለው። እሺ ዘምረን እንክፈለው፣ ሰብከን እንክፈለው ማለት ታውቃላችሁ አይደል? ስለዘመርንለት የሚጨመርልን ፍቅር እንደሌለ ጨርሶ ነው በቃ የወደደን እኮ። አንዳንድ ሰዎች ተወዷቸውና ለእነሱ ያላችሁ ፍቅር እየጨመረ ይመጣል። ብዙ ጊዜ የሆነ ነገራቸው ሲገባችሁ እየጨመረ፣ የሆነ ነገራቸው ሲገባችሁ እየጨመረ፣ እየጨመረ እየጨመረ ይመጣል። እግዚአብሔር ለእኛ ያለው ፍቅር እየጨመረ አይመጣም። በቃ ጨረሰ። በጣራው ነው የወደደን። ምናልባት አንተ ለእግዚአብሔር ያለ ፍቅር እየጨመረ ሊመጣ ይችላል። ምሕረቱን ስታይ ለእግዚአብሔር ያለ ፍቅር እየጨመረ፣ ቸርነቱን ስታይ ለእግዚአብሔር ያለ ፍቅር እየጨመረ፣ በቃ እግዚአብሔር በጣራው ወደደን። አሁን ከጣራ በላይ ምን አለ? አሁን እኔ መጨረሻ ፎቅ ነው ያለሁት። ከእኔ ጣራ በላይ ምንም የለም። ደረጃውን ከዚህ መውጣት አልችልም። ልውጣ ካልክ አብደሃል ማለት፣ አረ ሊወድቅ ነው ሰው የያዙት ምናምን ነው የሚባል። ጨርሻለሁ። እግዚአብሔር በጣራው ነው የወደደኝ እስከ መጨረሻው። በጥግ ፍቅሩ ወዶናል። ደስ ይበላችሁ። ይሄ መልእክቴ ለማን ነው? ለሁላችንም እኮ ነው። ለጴንጤው፣ ለኦርቶዶክሱ፣ ለሙስሊሙ፣ ሃይማኖት ያላችሁ፣ ለወንዶች፣ ለሴቶች፣ የኃጢአተኝነት ስሜት የሚሰማችሁ፣ በጣም ጻድቃንን የምትሉ፣ በመርፌ ቀዳዳ የምትገቡ ለሁላችሁ ነው ይሄ መልእክቴ። ሰማይ ያለ ምክንያት ወዶናል። ፍቅርን ፍቅር ይዞታል። በዚህ ምክንያት በጣም ትልቁ ያገኘነው በረከት እሽን መሬት አይደለም፣ ስልጣን ዘውድ አይደለም፣ ያገኘነው የዘላለም ሕይወት ነው። ማንም ሊሰጠን የማይችለውን የዘላለም ሕይወት ፍቅርን ፍቅር ሲይዘው ይህንን ሕይወት አግኝተናል። ተባረኩልኝ። በጥቂቱ ነው ያልኳቸው። ይቀጥላል። ረዥም ትምህርት ነው። ኢየሱስ ጌታ ነው።
አሜን አሜን አሜን። ዜዶዬ ጌታ ኢየሱስ ክርስቶስ ይባርክህ፣ ጸጋ ይብዛልህ፣ ይጨምረልህ። በእውነት